በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን በጸጋ መበርታት የሚል ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1። እንግዲህ ልጄ ሆይ አንተ በኢየሱስ ክርስቶስ ባለው ጸጋ በርታ። ሁሉን የምትችል አምላካችን የእስራኤል ቅዱስ መድኃኒታችን እናከብርሃለን። የጊዜው ባለቤት የሰዓቱ ጌታ ላንተ ምስጋና እናቀርብልሃለን። ቃልህን እንናገር ዘንድ ጥበብ፣ እንሰማ ዘንድ ማስተዋል አንተ ሁንልን። ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። የቃልህ ፍቺ ያብራልን። በማስተዋል አንተንም በማወቅ አሳድገን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን በጸጋ መበርታት የሚል ነው። የክርስትናን ጉዞ ከጀመርን በኋላ ዕለታዊ ጥያቄያችን መበርታት ነው። የነብርን ጭራ አይዙም ከያዙም አይለቁም ይባላል። ክርስትናን ከያዙ በኋላ የማይለቀቅ ሕይወት ነው። ክርስትናን ከያዙ በኋላ መልቀቅ ፈጽሞ ወደማያረካ ፈጽሞ ወደማያስደስት ሕይወት መመለስ ነው። ክርስትናን ከያዙ በኋላ መልቀቅ ጠላትን አነቃቅቶ መመለስ ነው። ክርስትናን ከያዙ በኋላ መልቀቅ ለብዙዎች ምሳሌ ሆኖ ብዙዎችን ባሳመነ ቃል የሚያስክድ ሕይወትን ማሳየት ነው። ስለዚህ አንድ ክርስቲያን ሁል ጊዜ የሚመኘው ነገር መበርታትን ነው። በጸሎት መበርታት ይፈልጋል። በቃሉ ዕውቀት መበርታት ይፈልጋል። በጥበብ መበርታት ይፈልጋል። በአገልግሎት መበርታት ይፈልጋል። በፍቅር መበርታት ይፈልጋል። የብርታቱ ምስጢር ታዲያ ምንድን ነው? ምንድን ነው? ክርስትና የተደበቀ የምስጢር ቁጥር አለው ወይ? ክርስትና የበረቱ አገልጋዮች ጋር የሚገኝ አንድ ሽሽግ ቁጥር አለው ወይ? ክርስትና የበረቱ አባቶች ጋር የተደበቀ ለሚወዱት ልጃቸው የሚያወርሱት አንድ መድኃኒት አለው ወይ? የብርታቱ ምስጢር ምንድን ነው? የብርታቱ ምስጢር ጸጋው ነው። ጸጋው ነው። ጸጋው እግዚአብሔርን የሚያህል ጌታ የሕይወታችን እንግዳ እንድናደርገው ይረዳናል። ጸጋው የማይጠቃውን የሕይወትን ጨለማ ያበራልናል። ጸጋው ቁርጭምጭሚቶቻችንን ያጸናል። ጸጋው እጆቻችንን ለመዝራት እንዳይታክቱ ያበረታል። ጸጋው ዕለት ዕለት ተስፋ ለማድረግ አቅም ይሆናል። ጸጋው ሌሎችን በባዶ ለመውደድ ኃይል ይሆናል። ጸጋው ይቅርታ ለማድረግ ይቅርታ ለመቀበል አቅም ይሆናል። ክርስትና ያለ ጸጋው አይጀመርም፣ ያለ ጸጋው አይዘለቅም፣ ያለ ጸጋው አይፈጸምም። ወደ ክርስትናው ስንመጣ እግዚአብሔር ባዶነታችንን ብቻ ነው መስፈርት ያደረገው። እኔ አልችልም፣ አንተ ግን ትችላለህ። በራሴ ኃጢአተኛ ነኝ፣ በአንተ ግን ጻድቅ መሆን እችላለሁ። በራሴ የወደቅኩ ነኝ፣ በአንተ ግን ትንሣኤ አለኝ ብለን የጀመርነው። ስለዚህ ጸጋው የክርስትናውን ጉዞ የሚያስጀምር ነው። የምንጨርሰውም በጀመርነው ኃይል ነው። በጸጋው ጀምረን በኃይላችን መቀጠል አንችልም። በሰማያዊ ነገር ጀምረን በምድራዊ አቅም መጓዝ አንችልም። በጸጋው የተጀመረ ክርስትና የሚፈጸመው በጸጋው ነው። ሕይወታችን ከክርስቶስ ጋር የምትቀጥለው ሁል ጊዜ ጸጋን በመሞላት ነው። ካልተሞላን የማንቆም ነን። ካልተሞላን ፈገግ የማንል ነን። ካልተሞላን ማፍቀር የማንችል ነን። ካልተሞላን መከራን የማንቋቋም ነን። ስለዚህ ክርስትና ዕለት ዕለት የመሞላት ሕይወት ነው። ክርስትና ዕለት ዕለት የመሞላት ሕይወት ነው። የምንሞላው በምንድን ነው? በጸጋው ነው። ለዚህ ነው እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ የሚለው። ጢሞቴዎስ ወጣት የቤተ ክርስቲያን አገልጋይ ነው። ወጣትነቱ ጎልማሳነቱ አይደለም አቅሙ፣ ጸጋው ነው። ጸጋው ነው። ብርሃን ላይ ያየንበትን እይታ ጠብቀን በጨለማ ውስጥ ማየት አንችልም። በዓለም ባሸነፍንበት ኃይልም በክርስትናው አሸናፊ መሆን አይቻልም። ስለዚህ ክርስትናው የራሱ ምን አለው? ትጥቅ አለው። ትጥቁ ጸጋ ነው። ቅርንጫፍ የሚያፈራው በራሱ አይደለም፣ ከግንዱ ጋራ ያለመለየት በመጣበቁ ነው። እኛም በክርስትናችን የምናፈራው ግንድ ከሆነው ክርስቶስ ጋራ በመጣበቅ ነው። መጣበቅ ክፍተት የሌለው ጥገኝነት ነው። መጣበቅ ክፍተት የሌለው ጥገኝነት ነው። ቅርንጫፍ በኃይሉ አያፈራም። ቅርንጫፍ ከግንዱ በሚመጣለት ኃይልና ምግብ ያፈራል። ስለዚህ ምን ያህል ብርቱ ነኝ ብለን ግምገማ ማድረግ አያስፈልገንም። ምን ያህል በጌታ ላይ ተጣብቄያለሁ ብለን መጠየቅ አለብን። ምን ያህል በጌታ ላይ ተጣብቄያለሁ? እሱ ራሱ በቃሉ ያለ እኔ አንዳች ማድረግ አትችሉም አለ። በሩጫችን መነሻ ላይ የምናገኛቸው የሩጫ አስጀማሪዎች የምናገኛቸው መጨረሻው ላይ ነው። አብረውን አይሮጡም። ሩጫውን ያስጀመረ ጌታ፣ ሩጫውን የሚያስፈጽመው ኢየሱስ ክርስቶስ አብሮን ይሮጣል። እግዚአብሔር ይመስገን። እርሱን ፊት አውራሪ አድርገን እንከተላለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። የብርታቱ ምስጢር ራሱ ክርስቶስ ነው። አዎ ክርስቶስ የእኔ ነው፣ እኔስ የእሱ ነኝ ወይ? አዎ እሱ በኪዳን ከኛ ጋር ሆኗል። አማኑኤል፣ እኛ ከእርሱ ጋር ነን ወይ? በጌታ ላይ ስንጣበቅ ጸጋው ያለማቋረጥ ይለቀቃል። ጸጋው ያለማቋረጥ ይለቀቃል። ስለዚህ ዕለት ዕለት ከጌታ ጋር መሆናችንን መፈተሽ አለብን። ከራሳችን ጋር ስንሆን ይታወቀናል፣ እንደክማለን።
አንዳንዴ የተፈወሰ በሽታችን ሳይቀር መቀስቀስ ይጀምራል። የስሜት ጉዳቶቻችን እንደገና ማገርሸት ይጀምራሉ። ከሰዎች ጋር ስንሆን እንደዚሁ፣ ከጌታ ጋር ስንሆን እሱ የብርታቱ ምስጢር ነው። ሽሽግ እያልን እሱን መፈለግ፣ በነገሮቻችን ሁሉ ላይ ጌታን ለማየት መሞከር፣ በጥያቄዎቻችን ሁሉ ላይ ኢየሱስ በዚህ ቦታ ላይ ምን መልስ ይሰጣል ብለን ማሰብ፣ እሱ የቀኑ አቅም ነው። ቀኑ እንዳይውልብን በቀኑ ላይ እንድንውል ጸጋው ያስፈልገናል። ጸጋው የአልፎ አልፎ ድል ምንጭ ሳይሆን ጸጋው ያለማቋረጥ ድል ምንጭ ነው። የጸጋው አሸንዳ ወይም ጸጋው የሚያልፍበት ቦይ ሁል ጊዜ በንስሐ መጠረግ አለበት። ሁል ጊዜ በጸሎት መጠረግ አለበት። ሁል ጊዜ በምስጋና መጠረግ አለበት። ሁል ጊዜ በምልጃ መጠረግ አለበት። ቦዩ ከተደፈነ ጸጋው ማለፍ አይችልም፣ አይችልም። ወገኖቼ ውሃው እኮ ከሩቅ አገር ከለገዳዲ፣ ከሩቅ አገር ከገፈርሳ እቤታችን እጓዳችን ድረስ መጥቷል። የሚያረካን ግን ስንከፍተው ነው። ጸጋው ከሰማይ እስከ ቤታችን እስከ ሕይወታችን ተለቋል። የሚያረካን ስንከፍተው ነው። ካልተከፈተ ውሃ እያለ ጥማት ነው። ካልተከፈተ ውሃ እያለ ድርቀት ነው። ጸጋ እያለ መድረቅ ሊኖር ይችላል። አቅም እያለ መድከም ሊኖር ይችላል። ጸጋው እስከ ቤታችን መጥቷል። እግዚአብሔር ይመስገን። አዎ የጸጋ እጅ መስጠትን የሚጠይቅ ጸጋ ነው። መሸነፍን የሚጠይቅ ጸጋ ነው። ይሄ ጸጋ በማንኛውም ሰዓት አስጀምሮ ሊያስፈጽመን ይችላል። ስለዚህ የቆማችሁበትን ዘመን አታስቡ። አሁን በጸጋው መጀመር ይቻላል። የቆማችሁበትን እድሜ አታስቡ። አሁን በጸጋው መጀመር ይቻላል። ጸጋው ከኛ የሚፈልገው እሽታን ነው። ልጄ ሆይ እሽታህን ስጠኝ፣ ጸጋዬን ልስጥህና ልስራብህ ይለናል እግዚአብሔር። ለእግዚአብሔር መስዋዕት አድርገን የምናቀርበው እሽታችንን ብቻ ነው። ከእሽታችን ውጭም ለእግዚአብሔር መስዋዕት ማቅረብ አንችልም። ልብ አድርጉ። ጸጋ ብርሃናዊ ልብስ ነው። የብርሃን ጠባዩ ምንድን ነው? ማራቆት ነው፣ ማጋለጥ ነው። ጸጋው ግን የሚሸፍን ብርሃን ነው፣ የሚከድን ብርሃን ነው። በጸጋው ውስጥ ትዝብት የለም። በዚህ ዕድሜ፣ በዚህ እውቀት፣ በዚህ የክርስትና ልምድ እንዴት ይህ ነገር የለህም አይባልም። ጸጋው መርዳት ብቻ ነው። ሳይታዘብ የሚረዳ ጸጋ አለ። እግዚአብሔር ይመስገን። ሰዎች አንድ ጊዜ ጭንቀታችንን ይሰማሉ፣ ሁለተኛ መስማት ይቸገራሉ። ሰዎች አንድ ጊዜ ድካማችንን ይረዳሉ፣ ሁለተኛ መረዳት ይቸገራሉ። ጸጋው ግን ያለማቋረጥ ያግዘናል። እግዚአብሔር ይመስገን። አዎ ወገኖቼ፣ ለኛ ለደካሞች እግዚአብሔር ያዘጋጀልን ጸጋውን ነው፣ ጸጋውን ነው። ስለዚህ ዕለት ዕለት የምንበረታው በምንድን ነው? በጸጋው ነው። ጌታ ሆይ ጸጋህን ላክልኝ፣ አቅምህን ላክልኝ፣ እንዳፈቅር፣ ይቅር እንድል፣ እንዳገለግል፣ በሰጠኸኝ በክርስትናው መንገድ ላይ እንድሮጥ ጸጋህን ላክልኝ። ያለ ጸጋ ባዶ ነኝ። ያለ ጸጋ ራሴን መቀበል አልችልም። ያለ ጸጋ የሁኔታ ምርኮኛ ነኝ። ጸጋህን ላክልኝ። ምን ያህል ትችላላችሁ አይላችሁም። ጸጋው ምን ያህል ታምናላችሁ ነው። እግዚአብሔር ባመነው ልክ ሊገኝ አቅም አለው። በጣም አምናችሁት እንዳያንስባችሁ፣ በጣም አምናችሁት እንዳይጎልባችሁ አትስጉት እግዚአብሔርን። ያመንነውን ያህል እግዚአብሔር ቻይ ነው። ያመንነውን ያህል እግዚአብሔር ምንድን ነው? ብርቱ ነው። ስለዚህ ዛሬ እጃችንን ለእሱ እንዘርጋ፣ እንማረክ። ካልቻልንም አልቻልንም እንበለው። ባዶ ከሆንም ግማሽ ሙሉ እስክንሆን አንጠብቅ። በመረዳዳት አይደለም እግዚአብሔር የሚረዳን፣ ብቻውን ይረዳናል። እግዚአብሔር ይመስገን። ምን አለ አይለንም፣ ምንም እንደሌለን እግዚአብሔር ያውቃል። ሊያጽናናን፣ ሊያቆመን፣ ሊደግፈን፣ የራሱ ሊያደርገን እግዚአብሔር ይችላል። ስለዚህ የሚያበረታን ምንድን ነው? ጸጋው ነው። በጸጋው መበርታት አለብን። ይሄ ጸጋ የምንሞላው ኃይል ነው። የምንሞላው በመንበርከክ ነው። የምንሞላው በንስሐ ነው። የምንሞላው በፍጹም ተማጽኖ ነው። በዚህ ጸጋ እንድንበረታ እግዚአብሔር ይርዳን።
አሜን።
እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን።
አሜን።
አንተ ጋር የጸጋ ጉልበት አለ። ጌታ ሆይ በጸጋህ ጉልበት አቁመን።
አሜን።
በደከምንበት ነገር ሁሉ አንተ መልስ አለህ። ጌታ ሆይ ከአንተ በምንሻው ነገር ሁሉ ልትሰጠን ሙሉ ነህ እግዚአብሔር። በጸጋህ ከኛ ጋር ሁን።
አሜን።
ሕይወታችንን ቃልህ ይምራ።
አሜን።
በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።